ሰላም ወዳጆቼ፣ የልብ ወግ ላይ መተናል ከአንድ ጓደኛዬ ጋር፣ ፍቅረ ማርያም ገብሩ ይባላል። እንኳን ወደ ልብ ወግ በሰላም መጣን።
እንኳን በሰላም ቆዩን።
እንደ ቤትየው።
እሺ፣ አመሰግናለሁ። በጣም ደስ ብሎኛል ዛሬ እዚህ ፕሮግራም ላይ ስለቀረብን። በመጀመሪያ የልጅሽ አባት እኔ ነኝ ወይ?
ማን ያረገ? ማን እንዳረገ ንገረኝ።
These days ያው እንደምታውቂው ቲክቶክ በአንቺ ምክንያት ጀምሬያለሁ እና ቲክቶክ ላይ አብረን መታየታችን፣ አብረን መስራታችን ምናምን ሰዎች ጥያቄ ፈጥሯልና እስኪ ለወዳጆች፣ ለአድናቂዎች ይሄን ነገር አሳውቂልኝ፣ አብራሪልኝ እባክሽን።
አሳውቂልኝ ነው የሚመስለው። በዚሁ ነፃ አውጪኝ።
አዎ፣ of course፣ እባክሽ።
አዎ፣ አይ ያው እንግዲህ ፍቅረ ማርያም በጣም የልብ ጓደኛዬ ነው። ብዙ አመት he's best friend ከምላቸው ሰዎች መካከል አንዱ ነው። ከዛ ውጪ የልጄ አባትም አይደለም። አንተ ብቻ እኮ አይደለም። ሰሞኑን በተለይ ከወለድኩ በኋላ የልጄን አባት officially ስለማላሳይ አብራችሁኝ የምትሰሩ ያው ወንዶች ናችሁ ደግሞ ጓደኞቼ በአብዛኛው ሁሉም እንዴ ቁርጥ ቁርጥ እሱን ቁርጥ እሱን እኮ ነው የሚለው እና አንተ ጋር ደግሞ ሰሞኑን በደንብ እየሰራን ስለሆነ ነው እና አይደለም።
ሰሞኑን በደንብ Yeah፣ እንደውም ብዙ ብዙ ጓደኞች እንዳለን ይታወቃል። በጣም ብዙ ጓደኞች ነው ያሉሽ እና እንደውም ሰሞኑን እያማረሽ ቲክቶክ ሰርተሽ ነበረ፣ ከወለድኩ በኋላ ረሳችሁኝ ምናምን ብለሽ እና ምን አረገ?
አዎ። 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 ከአሁኑ ልታስለቅሰኝ ነው እንዴ? ያው እኔ ታውቃለህ፣ ለእንግዲህ ለተመልካቾች ንገራቸው እንጂ በአብዛኛው ሴት ጓደኛ የለኝም። አቤት እንዴት እንደሚቆጨኝ አሁን። አቤት ከወለድክ በኋላ ነው ደግሞ በጣም ለውጥ ያለው እና ሴት ጓደኛ የለኝም። በነገራችን ላይ እናቴም እንደዚህ ናት ታውቃለህ። ማሚም አሁን ከቤ ነበር የምትባለው ወንድ እንደ ወንድ ከመሆኗ የተነሳ ማለት ነው። እና ወንዶች ናቸው በአብዛኛው ጓደኞቼ፣ የልብ ጓደኞቼ የሚለው እንደናንተ የኛ group ታውቃለህ። እኔ ነኝ መሰለኝ ሴት እኮ ያለሁት ብዙም የለንም እና አንድ አካባቢም ነው የምንኖረው።
Yeah፣ በቃ አንቺ ነሽ ያለሽ።
ስወልድ ነው የጸጸተኝ። እንደ ኒንጃ አመድ በትነው ብለው የጠፉት በሙሉ። ለነገሩ አርሱኝ ምናምን ማለት expect አላረግም፣ ግን ያው እና ያው
Yeah፣ አይደረግም። Of course ለውጥ ይኖራል actually yeah።
ሆድ ይፍጆ ብያለሁ የእናንተን አጠፋፍ።
ያው እኔ የለሁበትም ለነገሩ፣ ደውዬ check አድርጌያለሁ።
አዊ at least አንተ አዎ፣ በጣም መደወላችሁ ብቻ እኮ ይበቃል።
አዎ፣ እንዲህ በይፋ ላሳምንሽ ብዬ
በጣም ከብዙ ነገር ነፃ እየወጣ ነው ዛሬ።
አይ ነው የመጀመሪያ ስራ እሱ ነው።
አዎ እንደዛ ነው እንጂ it's fine።
Nice።
አሁን እንዲሁም ከእናቶች አግኝቻለሁኝ የእናት ጓደኞች።
ተመሳሳይ issue የምታወሩ ጓደኞች
አዎ አንተ ድሮ እኮ በጣም ብዙ ጓደኞችን እኮ ያጣሁት ሴቶቹን ሲወልዱ ምናምን እየጠፋሁ ለካስ ደውዬው ላይ ይቅርታ ያልኩት አለ።
አሁን ነው የገባሻ?
አዎ አንተ ከባድ ነው በጣም ግን አሁን እናቶች ምናምን ያገኙ
Yeah፣ አሁን እንዴት ነው ልጅሽ ምን በላ ምናምን ምናምን አይነት ወሬ ታወራላችሁ።
አዎ አዎ። እሺ ሌላ ምን እንጠያየቅ?
እስኪ ቀጣይ እኔ መጀመሪያ ጥያቄን ጠይቄያለሁ።
እሺ ያው እኔ አውቃለሁኝ። ስለዚህ ትውልድህን ምናምን ስለ ትውልድ ስለ እድገት እስኪ እናውራ።
እሺ፣ ውልደቴ ጎንደር ነው። ጎንደር ነው። አዲስ ያው አንቺ አዲስ ዘመን የምትባል ከተማ ውስጥ ነው የተወለድኩት ያደግኩት፣ እስከ 8 የተማርኩት እዛ ነው።
አዎ
ከዛ በኋላ ወደዚህ መጣሁ። ከ9 እስከ 12 እዚህ ትምህርቴን አጠናቀቅኩኝ። ከዛ ደግሞ ወደ ደሴ ሄድኩኝ። ደሴ ወሎ ዩኒቨርሲቲ ተማርኩኝ።
okay።
ተመልሼ መጣሁ። ከዛ በኋላ ኑሮዬ እዚህ ነው ማለት ነው።
አዎ ምንድን ነው የተማርከውና ለተመልካቾቻችን መናገር በጣም ሰቃይ ተማሪ እንደነበር አውቃለሁኝ። ብዙ ሰዎች አያምኑም። በተለይ ሙዚቀኛ ስትሆን ማለት ነው የሆነ ሰዓት በኋላ የሙዚቃ ፍቅር ስለሚያሳብድ ማለት ነው ዥው ብለህ ከትምህርት ቤት ወጥተህ አትመለስም ይባላል።
Yeah፣
ይሄ በጣም የብዙ ሙዚቀኛ ንፋስ ስለሆነ ማለት ነው። ግን አንተ ሰቃይ ተማሪ እንደሆንክ አውቃለሁ። እንደተማርክም ተናገርና አስደምምልኝ።
Yeah፣ እሺ፣ የተማርኩት business management ነው። Normally ያው ትንሽ ጥሩ ጥሩ grade ነበረኝ ምናምን እና
ኧረ ነኝ በል እመን እንጂ ለፍተህ አይደል እንዴ?
አዎ በጣም የሚያስቅ ነገር ልንገርሽ፣ እኛ ቤት ብዙዎቹ PhD፣ ቢያንስ ሁለቱ PhD ያላቸው፣ ሁለቱ medical ዶክተሮች ናቸው፣ ኢንጂነር ነው፣ ማስተርስ አላቸው ምናምን ብዙዎቹ።
ኦ
እና የሰፈር ሰው ወይ እንደዚህ እንደው ደህና ደህና ልጆች ነበሯቸው። እንደው አዝማሪው እንደው ምን ሆኖ ነው ምናምን፣ አዎ እንደው ምን ሆኖ ነው ምናምን ይሏቸዋል።
ሙዚቃ በዚህ PhD ው ጋር
እና እኔ መጀመሪያ ዲግሪዬን ሰራው፣ እሱንም የሰራሁት ለእነሱ ነው፣ at least የሆነ ነገር ለማድረግ ምናምን። ከዛ በኋላ ወደ ሙዚቃው ገባው ማለት ነው።
ግድግዳ ላይ ግን አለ ከ PhD አጠገብ ምናምን ያንተ ወይስ የወፍ?
በፍጹም የለም። ወፍ የኔ እኮ በቃ የኔ እንዳልተማርኩ ነው የሚቆጠረው። እና ኧረ እኔ ራሱ እንደተማርኩ አይሰማኝም።
ከነሱ አንፃር።
እና እንደዛ ነው። አንቺ ደግሞ ከልጅነትሽ ጀምሮ ህዝብ የሚያውቅሽ ሰው ነሽ።
እሺ።
በጣም ከዚህ ጊዜ ጀምሮ እና እስኪ ከዛ እስከ አሁን ድረስ ስላለሽበት የጥበብ ከቤተሰቦችሽ ጋርም ስለ እናት አባትሽ ጥበብ ውስጥ ያሉ ሰዎች ናቸው።
አዎ። አዎ።
የእነሱ influence እና አሁን ድረስ ስላለሽበት ነገር ስለ ስራሽ አጫውቺን።
እሺ፣ ያው እኔም የተወለድኩትኝ አዲስ አበባ ነው። ምን ይባላል የኛ ሰፈር በክተራ፣ የድሮ በክተራ ይባላል። Slash 09 ቀበሌ slash ጨርቆስ እስከ ቡልጋሪያ ድረስ፣ በቃ ከዛ ከጨርቆስ እስከ ቡልጋሪያ በቃ ክልሌ ነበር የኔ።
ሰፈራችሁ፣ ግዛታችሁ ነው።
አዎ፣ ደረቴን ነፍቼ ነበር ያኔ ደግሞ famous ነን ታጅቤ ነበር ወደ ቤት የምገባው።
Yeah፣ ፍምስና በልጅነት ነበር አንቺ yeah።
ያው እና ያው ቤተሰቤ ብዙ ጊዜ ያወራለሁኝ፣ ያው ታውቃለህ፣ እናቴም አባቴም አርቲስቶች ነበሩ። ከዛ ደግሞ ከአርቲስትነት ባሻገር ደግሞ እዛው ቲያትር ቤት ውስጥ ነበር የሚሰሩት። እና ያደግነውም ይሄ ለ exposure ወይም even ስራ ብለን ስንሄድ እነሱ ቲያትር ቤት ምናምን ነው የምናሳልፈው። በቃ እና በዛ ምክንያት እኛም ያው ቲቪም ላይ ምናምን ደግሞ ያኔ ደግሞ ብርቅ ነው፣ አንድ ጣቢያ ነው ያለው TV። Oh my God፣ በቲቪ ታየ ማለት በቃ አንተ ንጉስ ነህ እንዳልኩ ነው። እንደዚህ በቃ ታጅቤ ነበር እያልኩ ነበር ወደ ቤት የምገባ።
Yeah።
የሚገርምህ ሰፈር እኮ ስደርስ ማለት ነው የታክሲ የተሰጠኝ ግን በልቼበት ኬክ ወይ 6 ቁጥር ካለኝ ባስ እሷን ቆርጣለሁ። ከባስ ሁላ ወርጄ በቃ ታጅቤ ነው የምገባው። እንትን እንዳያስኩ ማለት ነው የባስ ትኬት። እና በጣም እንደሱ አይነት ቤተሰብ ውስጥ ነው ያደግኩት።
Yeah፣
ሌላ ምን ልንገርህ?
ደስ ይላል በጣም።
በጣም።
በጣም። እና ያኔ እኛ ኳስ ሰው ቤት የምናይበት ጊዜ ማለት ነው። ኳስ ቤት ተሰብስበን ኳስ ሰው ቤት በምናይበት ጊዜ አንቺ በጣም famous ነበርሽ።
ኳስ ነበርኩኝ ያን ያህል famous?
Yeah እንዴ of course።
እኔ እንጃ፣ ብዙ ጊዜ አሁን ይጠይቀኛል ብዙ እንደዚህም እንደዚህም interview ም ቢሆን ሰዎችም ሲያዩኝ ምን ነበር የሚሰማሽ ምናምን ይሉኛል። እና ሰው የማይረዳው ነገር ልጅ ነበርኩና ብዙ memory የለኝም።
Yeah፣ yeah፣
አስታውሳለሁ የተወሰነ ነገር ግን እንደዚህ አሁን ይሄ ስሜቱን ምናምን ምናምን ላስታውስ አልችልም።
yeah፣
እንደዚህ በግልጽ በሆነ እንትን እና እንደዛ ነው ብያለሁ። እና በጣም famous ነበርኩኝ። ከነበርኩባትን አመታቶች ብዙም እንደ ህልም የሆነ እንደ ህልም ነው የሚታየኝ፣ ብዙም እንትን አይደለሁም።
Yeah፣ ልጅ ስለነበርሽ
እና አዎ ለእኛም ብርቅም አልነበረም እንዳልኩ ቤተሰቦቼ እዛ ውስጥ ስለነበሩ በጣም በቲቪ በቃ ምናምን ብለህ የምታየው ሰው ቤት ምናምን መጥቶ ቡና ከማጋ ምናምን ሲጠጣ ምናምን እንደዚህ አይነት ስላደግን ለእኔ አላውቀውም ብዬ እገምታለሁኝ።
Yeah፣ yeah፣
ሌላ ወደ ሙዚቃው የመጣሁበትን ነው አይደል የጠየከኝ?
yeah። ግን ምን ምን ሰራሽ ያኔ በልጅነትሽ? አሁን ብዙ እኛ የምናውቃቸውን ነገሮች እስኪ አስታውሽ።
አዎ በልጅነት አሁን ብዙ ሰው በጆሊ ጁስ ነው የሚያቀኝ። በጣም popular ወይም በጣም የታወቀ የነበረው የቲቪ ማስታወቂያ እሱ ነው። ግን በጣም ብዙ ማስታወቂያ ሰርቻለሁ። በዛው አጋጣሚ ያው ሰው አንዱን ይዞት በዛው ስለሚይዝ ነው እንጂ በልጅነቴ በጣም ብዙ ሰርቻለሁ። አሁን ግን ያን ሁላ ማስታወቂያ እኮ ብሰራ ሚሊዮነር ነበር የምሆነው።
Yeah፣ በነፃ አይደለም ገና ትንሽ ክፍያ ነበረው።
ግን ወፍ።
ትንሽ ክፍያ ነበረው።
አዎ ክፍያ የድሮ ክፍያ ማለት እኔ እንጃ በጣም አንድ ቀን እናቴን አስታውሽኝ ብያትኝ ያው እናቴ ናት manage የምታደርገኝ የነበረው።
Okay፣
ከዛ ነገረችኝ የሆነ እንደዚህ ማስታወቂያ ተይው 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 ነው ያልኳት ማለት ነው ላለመስማት።
okay፣ okay።
በእውነት በጣም ነው የሚያናድደኝ።
Yeah፣
ግን ያኔም ያው ብሩም it's a big deal አይደለም፣ ቲቪ ብቻ መታየት ብቻ በቂ ነበር።
ትልቅ ነገር ነው።
በቃ ለአንተ ክብር ነው ለቤተሰቦች ምናምን። ያኔ ደግሞ ታዋቂ ስትሆን ክብር ነው። አሁን ደግሞ ታዋቂ ስትሆን ሁለቱንም ነው መሳደብ ምናምን ይበዛል ብዙ አለው።
Yeah፣ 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 yeah፣
ያኔ በቲቪ የታየ ሰው እንዲህ እኔ እንኳን ማለት ነው ቲያትር ቤት ውስጥ አድጌ ተወልጄ አድጌ በቲቪ የታየ ሰው እንደዚህ አጠገቤ ራሱ ሲቀመጥ በቃ tension ውስጥ ነው የምገባው ምናምን ማለት ነው። እና ያ ነገር ነበረ እና ብዙ ማስታወቂያዎች ሰርቻለሁኝ። ከዛ የልጆች ጊዜ ብዙ ከጓደኞቼ ጋር Nile Girls እንባል ነበረ። ስድስት ሴቶች ነበርን። እህቶቼ፣ ቤተሰቦቼ፣ cousin ኦቼ ናቸው ማለት ትችላለህ። እስካሁንም እንገናኛለን። አሁን ማንም የለም እዛ እዚህ entertainment እንትን ውስጥ ሁሉም የራሳቸውን life ነው የሚኖሩት። እና ከነሱ ጋር የ TV dance group ነበረን እንሰራ ነበረ።
አንቺ ብቻ ነው የቀረሽው።
እንደዛ እያልን እያልን ወደ high school መጣን።
ከክበበው ጋርም የሆነ መድረክ ላይ
አዎ እንደዚህ በዚሁ አጋጣሚ ምን እንደሆነ ታውቃለህ? ልጅ የለም ያኔ እንደዚህ ልጅ በነገራችን ላይ አሁን የሚሰጠው የጥበብ value ቤተሰብና በፊት አንድ አይደለም።
አይ ነው፣ አይ ነው፣
ያኔ ጭራሽ ትምህርትን ተማር ተብለው ነው ጯ የሚያደርጉ ማለት ነው።
አዎ፣ አይ ነው፣ አይ ነው፣
አሁን እኮ እንዴ ልጄ በፈመሰ ምናምን ያው ከእንትኑም አንጻር ነው ስታስበው፣ ገብቷል አይደለም ማለት?
አዎ፣ አይ Yeah.
እና ያኔም እንደዚህም ቲያትርም ሲኖር ድራማም ቲቪ ላይ ብቻ ምንም ነገር ሲኖር እኔም ደግሞ ቅልቅል ከሁላችንም ቅልቅል እላለሁ፣ ፈጣን ነኝ። በቃ ቤት ማታ ማታ ሳዝናናቸው ምናምን ስለምውል እሰራ ነበር። ለዛ ነው ይሄ ክበበውም ጋር የሰራሁት፣ የቲቪዎቹ ምናምን ምናምን የመጡት ከዛ ነው።
Okay.
ከዛ እንደዚህ እንደዚህ እያለን high school ገባን ማለት ነው። ከዛ high school ስንገባ ብዙም አንገናኝም። ይሄ dance group ም ቲቪም እየቀነስኩ መጣሁ። More ወደ ትምህርት ቤት focus አረኩኝ። High school elementary የተማርኩት Magic Carpet ነው። High school የተማርኩት Saint Mary's የሚባል ትምህርት ቤት ነው። የቅድስተ ማርያም የሴቶች ትምህርት ቤት ማለት ነው።
የሴቶች ትምህርት ቤት፣ yeah።
እናቴ ወስዳ ነው ያደረገችኝ እዛ። ልክ የመፈንዳት ባህሪ ስታሳይ።
አዳሪ ትምህርት ቤት ነው እንዴ?
አይደለም አዳሪ አይደለም፣ በጣም strict። በቃ እንዴት ብዬ ልንገርህ፣ እኔ እስካሁን ድረስ ለአሁኑ ማንነቴ በጣም ቋሚ base ያስኩበት ብዬ የማስበው በነገራችን ላይ እሱን ትምህርት ቤት ነው። ለትምህርት ራሱ value እንድሰጥ ያደረገኝ ማለት ነው። እዛ ተማርኩኝ። እንደዚህ እያልኩ ብዙም አልሰራም ነበር ያኔ፣ ክረምት ብቻ መሆን ጀመረ። ከዛ እንደ አጋጣሚ ሀሳቤን ቀየርኩኝ። 10ኛ ክፍል ምናምን ስገባ አስተማሪ መሆን ምኞት ደግሞ ገባብኝ። ከዛ ካምፓስ ገባው 6 ኪሎ ዩኒቨርሲቲ፣ bachelors ሰራሁኝ political science and international relations።
Okay. Nice.
ከዛ በኋላ እሱን እያስተማሪ ይሆናሉ አልሆንም ምናምን እያልኩ እያሰብኩኝ ያው የሙዚቃ ውስዋስ ደግሞ ከድሮም ነበረኝ። On and off እሰራ ነበር እንዳልኩ፣ ክረምት ላይ high school እያለሁ እወጣለሁ፣ አንድ ክሊፕ እሰራለሁ ወይ አንድ featuring ደግሞ እኔ በጣም ይቀረኝ ነበረ። ስራ አልወድም መሰለኝ ራሴ መስራት ማለት ነው።
ሙሉ መስራት
አዎ እንደዛ ሰራ ነበር። ከዛ ምን ወሰንኩኝ፣ ልክ graduate ሳረግ bachelor ሴን ሲይዝ ወደ ሙዚቃ ልግባ ብዬ ወደ አልበም ብዬ ወደ ስቱዲዮ አቀናሁ። ከዛ በኋላ full time መምህርነቱም ወፍ፣ የተማርኩትንም ምንም አልሰራም፣ የተወሰነ ፕሮጀክቶች ሰራው እንጂ ሙዚቃ ወደ ስቱዲዮ ገባው እላለሁ።
ቀረ።
አንተ ግን እኮ አልነገርከኝም።
እሺ፣
Graduate አደረግክ አይደለ?
yeah፣
ሙዚቃ እንዴት ነው የገባኸው? ያንተንም ታሪክ እስኪ ንገረኝ።
ሙዚቃው normally ምንድነው እያደረግኩ የነበረው? ጎን ለጎን እያስኬድኩ ነበረ።
ከ high school ጀምሮ?
ከልጅነት ጀምሮ።
Okay እሺ።
ከልጅነት ጀምሮ እየተደበቅኩ እሄዳለሁ። ፕሮግራም ካለ ምናምን ተደብቄ እሄዳለሁ፣ ሰራለሁ ምናምን። ቤት አስቸጋሪ ስለነበር ጎን ለጎን ሰራ ነበረ። በደንብ እድሉን ያገኘሁት የሆነ ውድድር ነበረ። 12ኛ ክፍል ሆኜ ምናምን ትምህርት እዛ አዲስ ዘመን ውስጥ የሆነ ውድድር ነበረ። እሱ ይመስለኛል በደንብ ወደ ሙዚቃ እንትን እንዳደረግ ያደረገኝ።
Okay።
ውድድር ጀመርኩኝ። ከዛ ዩኒቨርሲቲ እንደገባው ክበብ ምናምን join አደረግኩኝ። ደሴ አንዳንዴ እሰራለሁ፣ ግቢው ሲዘጋጅ ዘፍናለሁ ምናምን። ተመርቄ ከመጣሁ በኋላ ነፃነቴን አወጅኩኝ፣ ስራ ጀመርኩ።
አዎ
So ከዛ በኋላ የቤተሰብ influence የለም። የሙዚቃ ባንድ join አረኩኝ። ከዛ በኋላ በደንብ እንትን ማድረግ፣ መጀመሪያ ባንክ ነው ስራ የጀመርኩት።
ሌላ ስራ ነው የጀመርከው ወይስ ሙዚቃ?
ህብረት ባንክ ውስጥ፣ yeah፣ ህብረት ባንክ ውስጥ ነበር የምሰራው።
አስታውስ
እዛ ጀመርኩኝ። ሙዚቃው ማታ ማታ እሰራለሁ፣ ቢሮ እላለሁ፣ Yeah፣ ሸሚዝ አድርጌ ጨርቅ ሱሪ አድርጌ ምናምን እዛ ነበር የምሰራው።
ጨርቅ ሱሪህ ምናምን አድርገህ።
እና ከዛ እወጣለሁ ቀጥታ አይዳ የሙዚቃ ትምህርት ቤት የሚባል ነበረ ቀበና አካባቢ፣ እዛ ሄዳለሁ። ባንድ አለ፣ training እንሰራለን። Everyday እንደዛ ነበር በቃ።
ቀን ቀን ባንክ ማታ ማታ የለም እንደዚህ ሰምቼ አላውቅም።
ቀን ቀን ባንክ፣ ማታ ማታ በጣም ከባድ ነበር። እና እንደውም በጣም እያረፈድኩ አስቸግረው ነበር። አንድ አለቃዬ ነበር፣ አሁን ጓደኛዬ ነው፣ ድሮ አለቃዬ ነበር።
Okay።
እና ስራ ይኖረናል፣ የሆነ ክለብ ምናምን እንሰራለን ምናምን። አንዳንዴ especially ሰኞ ጠዋት በቃ አርፍጄ፣ ኧረ እባክህ ይሄን ልጅ ምከረው እባክህ። አዎ of course ስንዘፍን ነው የምናመሸው ምናምን፣ አልተኛም እንቅልፍ፣ ጠዋት ይረፍድብኛል።
ስለምትዳከም እኮ ነው።
ኧረ እባክህ ምከረው ይሄን ልጅ ይባላል። እሱ የቅርብ አለቃዬ እሱ ስለነበር። እና ከዛ በኋላ ነው ትንሽ ሰራው በቃ ትቼ full time ወደ ሙዚቃ የዞርኩት ከዛ በኋላ ነው።
እንትን full time። የመጀመሪያ የሰራኸው ሙዚቃ ምንድን ነው? እኔ አውቀዋለሁ። ለማስጠፋት ሁላ ትሞክራለህ።
Even የማታውቂው ዘፈን ይኖራል፣ የማታውቂው ዘፈን ይኖራል።
እውነት ነው። ግን አንድ ቪዲዮ አስጠፍተሃል ከዩቲዩብ ላይ የሚባለው አትዋሽ።
አላስጠፋውም፣ አላስጠፋውም፣ በእውነት ቪዲዮ አላስጠፋውም፣ አላስጠፋውም። እና ግን የማስጠፋት ሀሳብ ነበረኝ።
ቀጭን ሆነ
እስቃለሁ። በጣም ነው፣ በጣም የሚያስቅ።
የሆነ ታክሲ ውስጥ ምናምን እየተጣቀሱ ያሉበት ክሊፕ ያንተ ነው? ወይኔ
እሱ ይገርምሻል እንዴ፣ ከሱ በጣም የሚያስቁ ዘፈኖች አሉኝ ወደኋላ እና በጣም ብዙ ከ10 በላይ ቪዲዮዎች አሉኝ።
ስንት ክሊፕ? እሺ አሁን ንገረኝ። የመጀመሪያ አንተ የሰራኸው ምንድን ነው?
እና እኔ ራሱ አላስታውሰውም like የመጀመሪያ ምን እንትን እንዳደረኩ፣ ብቻ የሚያስቁ የሚያስቁ ዘፈኖች አሉኝ።
እሺ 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 ያመንከው።
ከዛ በኋላ ግን እኔ ትክክለኛ መስራት ጀምሬያለሁ ብዬ የማስበው የሆነ ምን አለብሽ የሚል ዘፈን ነበረ።
አውቀዋለሁ።
እሱ ዘፈን ነው ፍሬዘር ጋር አንቺ ጋር የተዋወቅንበት I think በሱ ጊዜ ነው።
ያኔ ነው። አዎ edit ልታስደርግ።
እሱ ዘፈን ስንሰራ ማለት edit ልናደርግ ሳም ስቱዲዮ ነበር ካሜራ። ከዛ ፍሬዘር ጋር ያኔ የተዋወቅነው ኢትዮ ማጂክ ፒክቸርስ፣ yeah፣ 10 ዓመት ይሆናል፣ 9 10 ዓመት እንደዛ አካባቢ ማለት ነው።
አዎ ከዛ ፍሬዘር አትክልት ኢትዮ ማጂክ ፒክቸርስ ይባላል። 9 10 ዓመት
So ይሄን ይመስላል።
Edit ልታስደርግ መተህ እኔ ደግሞ ፍሬዘር ጓደኛዬ ነውና ከእሱ ጋር እንዲህ almost 18 19 ዓመት ሊሆን ነው።
ከዛ በኋላ ፍሬዘር ጓደኛሽ ነበረ ምናምን አይደል? አዎ፣ በጣም የረጅም ጊዜ ጓደኞች ናቸው። አዎ።
ፍሬዘር ይቅርታ፣ አንተም እዚህ ጋር ብትኖር ጥሩ ነበር።
ጥሩ ነበር በጣም።
አያወራም እሱ።
እሱ ፍሬዘር ወሬ አይወድም ለነገሩ። እና እንደዛ ነው እልሻለሁ።
እሺ፣ እና በጣም ደግሞ popular የሆነ ጊዜ ማለት ነው፣ ልክ ከተዋወቅን በኋላ ያለ ጊዜ ላይ በጣም ታዋቂ የሆነ ነበር። ዘፈኖችን አቅንቀው ነበር። እስኪ ስለ እነሱም ዘፈኖች እኔ በጣም የምወደው አለ።
እሺ።
እስኪ እነሱን ምናምን ንገረና ዘፈኖች።
Yeah፣ የሆነ ጊዜ ፈምሼ ነበር መሰለኝ።
ከዛ ለምንም እንደጠፋም እንመላለሳለን።
Yeah፣ የሆነ ጊዜ አዎ። ከዛ እሱን ከሰራው በኋላ ከጌታቸው ኃይለማርያም ጋር "Sin jaalladha koomee sin waammadha, sin jaalladha koomee sin waammadha" የሚል ዘፈን ሰራው። እሱ በጣም ጥሩ ሆነልኝና ትዝ ይለኛል እንደውም ያኔ ኢቲቪ እሁድ መዝናኛ ላይ ፍሬዘር ነበር የሰራልኝ እሱን ክሊፕ ካስታወስሽ።
በጣም አሪፍ ነበር feedback።
እና የሆነ ቀን ስልኬ ይጠራል ይጠራል፣ ስልኬ ይጠራል። ምንድን ነው ብዬ I think ዘግቼው ነበር መሰለኝ፣ ስልኬ ዝግ ነበርና ደወልኩ። ዘፈን ኢቲቪ
ቲቪ ላይ የታየ አንድ ነው። ኢቲቪ መዝናኛ ላይ ነው።
ብድግ ነው ያልኩት። አዎ፣ ተኝቼ ነበረ።
በቃ
ተነስቼ ፍሬዘር ጋር ሄጄ በቃ thank you፣ አዎ በቃ ያኔ የነበረኝ excitement like እሁድ
thank you። እንዴ ይኸውልህ እሑድ መዝናኛ ላይ ዘፈን አንድ ነው የሚታየው ክሊፕ እዛ ላይ ታየ ማለት ሰው ሁላ ፈልጉ ምናምን ትባላለህ ሁላ እዛ በቃ አዎ፣ ሰው ሁላ ይደውላል ደግሞ።
በጣም በቃ ደነገጥኩኝ። ሰው ይደውላል እያወራው waiting ምናምን እና ፍሬዘር ነው ሄጄ thank you ነው ያልኩት።
አይ ነው።
በጣም እንትን እና እሱን ሰራው። ከዛ በኋላ ከሰላም ጋር ሰራን።
አዎ፣ ከሰላም ጋር ያላችሁ ሙዚቃ በጣም popular ነው።
ከሰላም ጋር ሰራን። አዎ፣ እሱ በጣም እንደውም almost 10 ሚሊዮን አይገባም አሁን እንደዛ አካባቢ 9.5 9 point something የሆነ ሚሊዮን እንደዛ ነገር ሰራን።
እሱ ራሱ በ view ራሱ አዎ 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 አዎ
እሱ በጣም ጥሩ ሆነልኝ።
አዎ
And then ውድድ የሚል ዘፈን ሰራን፣ እዛው ደገምን።
አዎ
ውድድም በጣም ጥሩ ሰው በጣም ውድድ ቆንጆ ዘፈን ነበረ።
በጣም ነው የምወደው ውድድ የሚለውን ዘፈን።
እሱ ጥሩ ተቀባይነት አገኘ። ከዛ በኋላም የተለያዩ ስራዎች ሰርቻለሁ፣ ግን በደንብ ሰዎች የሚያውቁኝ የነበረው በዚህ ጊዜ ነበረ፣ በእነዚህ ዘፈኖች ነበረ።
አዎ፣ ለምንድን ነው በመሀል የጠፋው? እኔ አውቃለሁኝ ግን እስኪ።
አዎ፣ ከዛ በኋላ ያው life አለ፣
አዎ
survival አለ፣ ጎን ለጎን ደግሞ ስራዎች አሉ።
አዎ አዎ
የአልበም ፕሮጀክት ጀመርኩኝ።
አይ ነው።
አልበሜን እያስኬድኩኝ የ survival issue ዎችን እየመለስኩኝ፣ አዎ ምክንያቱም ብቻዬን ነበር የምኖረው ምናምንና የግድ survive ማድረግ አለብኝ፣ ስራ መስራት አለብኝ ምናምንና በሱ ምክንያት እያለ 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 ትንሽ እየጠፋሁ ምናምን ሄድኩኝ።
እየሟላ አዎ አዎ ጠፋ።
Yeah፣ በጣም ጠፋሁ እና አሁን እኮ ከአንቺ ጋር ነው እንደገና ቲክቶክ ላይ የተመለስኩት እና ምንድን ነው የጠፋ ምናምን።
አዎ አሁን ግን አልበምን እኮ እየጨረስክ ነው አንተ እኮ አይደለ እንዴ?
አዎ፣ አልበሜን ጨርሻለሁ እና ለምን እንደጠፋሁ I think አልበሜ ሲወጣ ይመልሳል ብዬ አስባለሁ ከእግዚአብሔር ጋር።
ይመልሳል ብዬ አስባለሁ። አዎ አዎ
አዎ፣ ከእግዚአብሔር ጋር። So ደረስን። እኔን ከኋላ ተነስተን እዚህ ደረስን።
እሺ።
አንቺ ደግሞ አሁን አቅጣጫ ቀይረሽ social media ላይ active ሆነሽ ቲክቶክ ላይ በጣም famous ሆነሽ የቲክቶክ influencer ሆነሻል እና yeah፣ ቲክቶክ influencer ሆነሻል።
እኔ ወይ ታድዬ influencer እባላለሁ እንዴ? አዎ
Yeah፣ በጣም። እና ቲክቶክ ላይ የምትሰሪያቸውም ነገሮች every time ሰዎችን ለመርዳት የምታደርጊያቸው ነገሮች ምናምን እና እንዴት ጀመርሽ?
አዎ
እንዴት ነው አሁን እስከ ሙዚቃው ጋር እንዴት እያስኬድሽው ነው?
አዎ ያው እኔ ሙዚቃ እንዳልኩ ነው። Graduate ካረኩ በኋላ ገባሁኝ አልበም ሰርቼ። እኔ እኮ አልበም እንዳለ ታውቀዋለህ አይደል?
አውቃለሁ አውቃለሁ።
አልበም በነገራችን ላይ የጨረስኩት አልበም ነበር ያኔ ማለት ነው።
Yeah፣ እሱንም እስኪ የእሱን hustle ም እስኪ ንገሪኝ።
ማለት ከባድ ነው። የሆነ soft ነገር ተዘጋጅቶ በቃ ብናወራው ደስ ይለኛል።
I know, I know, I know፣ ግን በጣም ብዙ ብዙ ወጣቶችን ሊያስተምር ስለሚችል ምናምን እሱን ብትነግሪያቸው ደስ ይለኛል።
የሙዚቃ hustle ሊያስተምር ስለሚችል አሁን እንዲሁም እኮ ነገሮች ቀሏል። ነገሮች ቀሏል እምልህ አንተ ራስህን social media በጣም ተጠቃሚ ስላለ promote ማድረግ ትችላለህ። Sample ቤት ዝም ብለህ እየዘፈንክም ይሄዳል። በዛ ጊዜ እኔ አሁን ሙዚቃ አልበም ሰራሁኝና አልበሙን ድጋሚ የተወሰኑ ነገሮች መስራት ፈለግኩኝና ወደ club life ነው የሄድኩትኝ። ክለብ ሰራሁኝ። ክለብ መስራት ጀመርኩ። የ club life እንግዲህ አስበው graduate አድርጌያለሁ፣ ልጅ ነኝ። ማታ ማታ ያው ደስ ባይላቸውም ቤት እሺ ብላኝ ነበር የምሰራው እና ከዛ ደግሞ ጉዞ ይመጣል ሌላ ሀገር፣ ይሄ አረብ ሀገር ጉዞ የሚባል አለ፣ የአፍሪካ ሀገር፣ አዎ አረብ ሀገራት ጉዞ ምናምን Europe ምናምንም ሰርቻለሁ የተወሰነ።
Yeah፣ አረብ ሀገር ብዙ አረብ ሀገራት okay
እና የስቱዲዮ life አቆምኩ completely ማለት ነው። እንዴ ስቱዲዮ ሄጄ ስራ አትስራ እንዴ ተናንቀ ከሌላ ሙዚቀኛ ጋር ነው የምትባባል፣ እኔ ነኝ የምገባው አንተ ነህ የምትገባው ማለት ነው።
Yeah, I know, I know, I know.
እንደዛ ከምትባባል ሰርተህ ብር በዛ ሰዓት ደግሞ ልጅ ነኝ አስበው ስራ በማይገኝበት ሰዓት ስለሆነ ያንን ነው tour እያረክ ሀገር እያየ ምናምን እና completely ከስቱዲዮ ጠፍቼ ነበር። ከዛ በመሀል በመሀል Single ኦች እኮ አወጣው ከአዲስ ጋር ሰራሁኝ።
Single ኦች አወጣሽ፣ ከአዲስ ጋር ሰራሽ። Of course እሱ ፈምሶ ነበር እንደውም በደንብ።
አዎ አዎ ልክ ነህ። አዲስ ጃሉድ ሆነን አዎ የናፍቆት ጨዋታ የሚለው ልቤን አስጨነቆት የሚለውን የብዝዬ የታምራት ሞላ እና የማን ነው የአንድ ሰው አድርገን እንዲሁም cover እኮ እኛ ነን የጀመርነው።
ጃሉድ አንቺ yeah የናፍቆት ጨዋታ yeah
አዎ cover መቻል ነበር።
አይደለ የሰው ዘፈን እንትን ማድረግ yeah በጣም famous ነበር ደግሞ ዘፈኑ።
አዎ 8-9 ዓመት ይሆናል እኛ ነን የጀመርነው ብለን እዚህ ጋር የሆነ ውዝግብ
Yeah of course እንዴ
እና እሱን አድርገን ሰራን። በጣም popular ሆነ። እንዲሁም የሚገርም እሱ ዘፈን ሲወጣ እኔም ኦማን የሚባል ሀገር ነበርኩ መሰለኝ፣ እዛ እየሰራው ነበረ።
yeah okay
ከዛ በኋላ እሱም ነው አንድ የጎዳኝ። ልክ እሱ እየወጣ ጊዜ እዚህ ብሆን ኖሮ ብደጋግም ምናምን ሞራሌም ከፍ ይል ነበረ። ቆይቼ ነው ከአመት በኋላ ስመጣ ኧረ ዘፈኑ እየተቀወጠ ነው ምናምን እያሉኝ ሁላ ትዝ ይለኝ ነበረ። ከዛ በኋላ እኔም ለረጅም ዓመት እንደዚሁ እንዳልኩ በክለብ ምናምን ምናምን ነበርኩኝ። ከዛ በኋላ ምንድን ነው የወጣሁት? ላንተ ነው።
ላንተ ነው ዘፈን ይሰራሽ።
አዎ ላንተ ነውን ሰራሁኝ። እሱን single ሰራሁኝ። ከዛ በኋላ ቦፓ ሰራሁኝ ከአሙል ጋር የሰራሁት ማለት ነው።
ቦፓ ሰራሽ።
በዚህ ነው ማሳብበው ሁሉ።
ከዛ በኋላ ልጅሽ ነው ከ single ልጅ ለቀቅሽ።
ከዛ በኋላ ልጄ አልበም ዘላለማዊ አልበም ነው የለቀኩት።
Yeah
ይሄን ይመስላል።
yeah nice። ሻይ ያው አንቺን መንከባከብ
አዎ ተንከባከበኝ እንጂ አሁንም ደግሞ ባሏን እንዳታስበን።
ስሜን ነፃ ለማድረግ የማደርገው ጥረት።
ብዙ ሰው ግን ይጠይቃል።
አዎ በጣም እኔ ቲክቶክ ያው ታውቂያለሽ በአንቺ ምክንያት የጀመርኩት these days እና ድሮም እንዲህ አይነት ችግር ላይ ነበርኩኝ።
አዎ አዎ
ከሰላም ጋር እንደሰራን በጣም ብዙ ሰው even ሬዲዮ ላይ ትዝ ይለኛል የሆኑ ሴትዮ እንደው በጣም በጣም ነው ደስ የምትሉኝ፣ እኔ ደግሼ ብድራችሁ ደስ ይለኛል ምናምን ብሎኝ ያውቃል።
በጣም ብዙ ሰው ይልህ ነበረ። እንደዚህ ነው እኮ አብረህ ስትታይ።
ያኔ ሰዎች እንደዛ አይነት እንትን ይኖራቸዋል።
አዎ አዎ
እስኪ ብዙ ነገር አውርተናል ስለ ሙዚቃዎችሽ ስለጀመርሻቸውና አንድ ዘፈን አስታውሽን እስኪ ያኔ
አዎ አዎ እኔ የዘፈን
አንቺ ያ ከአንቺ ዘፈኖች ልቤን አስጨንቆ።
ምን አስጨንቆ አደገኛው ፍቅር ስምህን ሳላነሳ ስውል ይለኛል ቀን።
Nice።
አንተም እስኪ
ፉክክር አይሆንም።
ኧረ አይሆንም።
እኔ እንደውም የአዲስን part ልበል እና ይለፈኝ እኔ።
አይ ካንተ
እሺ ከእኔ ዘፈኖች እቴ እመጣለው ብለሽ ውዴ እመጣለው ብለሽ ምነው ዘገየሽ ምነው የቀረሽ እንዲህ ነገር ነበረ ከሰላም ጋር ያለ ዘፈን yeah እንደዚህ እንደዚህ ነበረ።
ከሰላም ጋር ያለው በጣም ነው የምወደው እሱን ዘፈን በጣም።
አንድ ጥያቄ አለኝ።
እሺ።
የሆነ ጊዜ ላይ የአንቺ ውፍረት መቀነስ በጣም አነጋጋሪ ሆኖ ነበር።
አዎ አይገርምህም?
ታስታውሻለሽ? Yeah በጣም እና big deal ነበር እና እንዴት ነበረ?
አዎ አዎ
እስኪ ስለሱ ነገር አጫውቺኝ።
አዎ ብዙ ጊዜ በጣም በሰውነት ያው አንተ ታውቃለህ፣ በጣም ወፍር በጣም ወፍራለሁ፣ ከሳለሁ፣ ወፍራለሁ ምናምን እና በጣም ከራሴ ጋር የታገልኩበት አመታቶች አሉ።
Yeah
ለመክሳት ያልተጠቀምኩት ነገር ሻይ አለ ይባላል። ቅድም እንዲሁም ከጓደኞቼ ጋር ጠዋቱን ላይ እያወራን ሻይ ትባላለህ፣ ሻዩን ትጠጣለህ። ሽንት ቤት እንደዚህ ከፍ ብለህ ታድራለህ፣ ደግሞ መውጣትም የለ። ከዛ ደግሞ መድኃኒት ትባላለህ፣ ከሆነ ቦታ ከዱባይ የሆነ ቦታ ነው የሚገኘው ትባላለህ። ገንዘብን ቆጠብ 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 ያልሞከርኩት ነገር የለም።
ሞክረሻል እሱንም? Okay
እውነቱን ለትምህርት ለሌሎቹ ይሆናል ብዬ ማለት ነው። እኛ ምንድነው ስፖርት እውነቱን ለመናገር አሁን የ Europe ኑሮ የአሜሪካ ኑሮ ምናምን የሆነ time አላቸው የተወሰነ ለስፖርት ምናምን ብለው የኛ lifestyle ጋር አይሄድም። ሀቁ እሱን ነው። ገብቷል። ይሄ ጂም መስራቱ ዋና መዋኘቱ ምናምን የለም እና ይከብደናል። ደግሞ እኔ አሁን ከመሬት ተነስቼ ሰውነት ያልተፍታታ ሰውዬ ዛሬ ስፖርት ጀምሪ ብትለኝ ሞክሬያለሁ፣ ግን ያኔ ያልሞከርኩት ነገር የለም። አረ የሆነ ምንድን ነው ራሱ እንዲጨቅ ጨቅ ጨቅ ተደርጎ ሁላ የሚጠጣ ምን ነበረ የሚመር፣ ወይኔ ጉዴ፣ የሚመር ፌጦ ጌሾ ፌጦ ነው። አረ ፌጦ ራሱ በባዶ ሆድ እንዳትበላ እንዳትበላ አፍ ስለሚመር ያን ሁላ ሞክሬ ነበር።
እንደሱ ሞክረሻል?
በኋላ ላይ ከዛ አንድ ጓደኛዬ 100 ምናምን ኪሎ ነበርና ሳየው ሸንቀጥቀጥ ብሎ ፎቶ ፖስቷል። ያኔ ፌስቡክ ነበር የምጠቀመው። እንደ አንተ ምን ሆነ ነው? እና ዱባይ ነበር የሚኖረው። አረ ያኛው ባለፈው የላክልኝ መድኃኒት አልሰራልኝም፣ አሁን አንተ የተጠቀምከው ላክልኝ አልኩት።
ኧረ አይደለም ብሎ link ላከልኝ። ስከፍተው intermittent fasting ይባላል። እዩ ምናምን አለኝ። Voice ላከልኝ። ሳየው በ24 ሰዓት አለ ዋናውን የወሰድኩት ማለት 16 ሰዓት ትጾማለህ። ከ24 ሰዓት ውስጥ 8 ሰዓቱን መብላት በምጾምበት ከዛ በጣም ከባድ ነው። በቀን 16 ሰዓት አለመብላት ከባድ ነው። ከዛ ኧረ እኔ ይከብደኛል ምናምን ስለው trick ኡ እንደዚህ ነው። ቁርስ እኛ normal አርፍደን ስለምንበላ ከ4 ሰዓት እስከ 12 ሰዓት ቀን ላይ የፈለግከውን ነገር የፈለግከው ያህል ጊዜ መብላት ትችያለሽ። ከ12 ይሄ የማይበላበትን ሰዓት ወደ መተኛ ሰዓትሽ ግፊው አለኝ። ኧረ አይሆንም ምናምን አልኩት። አንድ ወር ሞከርኩት ማለት ነው። 8 ኪሎ ምናምን አላለም። በቃ ተዋልኩ ወደ ቀጭንነት።
ከዛ
ከዛ አንዳንዴም ልክ አይደለም እንደው ታውቃለህ፣ over ስለ ሰውነት መጨነቅ ከባድ፣ አልጠግብ ነው ያልኩትኝ እኔ በቃ ሰውነቴ over አረኩትኝ እና በቃ አጽሜ ሁላ መውጣት 44 ኪሎ ገባሁኝ።
አዎ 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 በጣም
44 ኪሎ በጣም ከባድ ነው እና ጭራሽ የምግብ የሚያበላም መድኃኒት ሁላ እና enjoy አላረኩትም።
እንደገና
ቀጭን ሆኜ እናቴ ጋር ሁላ ይጽፉ ነበር ሰዎች ከኔ አልፈው ልጅሽ ታማ ነው ወይ፣ አዎ ታማ ነው ወይ ምናምን እየተባለ ማለት ነው።
ምን ሆነች?
እና ከውጪ ልብስ በጣም የሚያስቀው ሲልኩልኝ የለም የኔ size እና የ teenager እንትን ገብታ ነው የምትገዛልኝ የነበረው እህቴ ያን ያህል ማለት ነው። እንደዛ መሆን የለበትም። እና በተለይ በዚህ ሰዓት ማለት የምፈልገው ሴቶች ነን ደግሞ በአብዛኛው ከውፍረት ጋር የምንጨነቀው ማለት ነው።
Yeah.
Healthy የሆኑ መንገዶች አሉ። ይሄ ያልኩትም intermittent fasting፣ keto fasting፣ ስፖርትማ ስፖርት ወኔ ካለ አንተ ትሰራ አይደል?
በጣም አዎ በጣም አዎ አላቆምኩም አላቆምኩም፣ በእውነት በፍጹም እስካሁን አላቆምኩም።
አቆምኩ እንዴ? ባለፈው ታቆመዋለህ እያልኩ ነበር ጀምር። እስኪ እናወራለን በኋላ።
Yeah እንግዲህ አይ ግድ
እና በጤናማ በሆነ መንገድ መክሳት ይቻላል። እና ይሄ በተለይ ይሄ በአጭር ምንድነው even ከስተ እኔ አሁን ብዙዎቹ የሚጠይቁኝ በምን ከሳሽ ሲሉኝ voice አለኝ አራት ያዘጋጀሁት እና ልክላችኋለሁ ተመሳሳይ ማለት ነው።
አዎ
ምን ያህል ጊዜ ይልሃል? አይ እንደዛ የለም time። ይሄ እኛ የምንፈልገው ሰውነታችን እንዲከሳ በአጭር ጊዜና ቀላል ነገር እየበላ እየበላ ዘና ብለህ ምናምን በቃ እንዲያየው እንዲህ ማለት ነው።
አዎ እየበላሽ ቁጭ ብለሽ yeah እንዲህ ነው የምንጠብቀው። Yeah
እሱ አይሆንም። ጥረት ያስፈልጋል፣ focus ያስፈልጋል። ይሆናል ነው የምላችሁ፣ ግን በልኩ በልኩ።
nice nice።
ስላዳመጥከኝ አመሰግናለሁ።
በጣም ብዙ ሰው ያስተምራል ብዬ ስላሰብኩ ነው እና ያኔ የሆነ ጊዜ ትዝ ስለሚለኝ ነው ምንድን ነው ምናምን የሚለው ነገር እና nice። ከዛ በኋላ እንደገና እርግዝናው፣ ከእርግዝናው በኋላ እንደገና
አዎ ወፈርኩኝ፣ ግን አሁንም ደህና ነኝ። አሁን እንዲሁም ደስ ይለኛል ይሄኛው ሰውነቴ ትንሽ ብቻ አንድ 5 ኪሎ ምናምን።
yeah good መቀነስ ከዚህ ያው ብዙ ቀላል ነው ለአንቺ።
አዎ ያው አሁን ልጄ ላይ ነው focus የማደርገው። በተለይ መናገር በጣም እንዲሁም እንኳን አስታወስከኝ። ወልደው እናቶች አሉ አይደለ? እናቶች ናቸው ደግሞ ይበልጥ struggle የሚያደርጉት። ወፈርሽ፣ በላሽ፣ ይሄንን አትብይ፣ ይሄንን አትጠጪ። አሁን ቅድሚያ ለልጆቻችን የኛ ጤናማ መሆን ለልጆቻችን ወሳኝ ነገር ስለሆነ ውፍረት ስጋ ባዳ ነው፣ ስጋ ባዳ ነው። እኔ አይቼዋለሁ። 10 ወር ባልሞላ ጊዜ ውስጥ 26 ኪሎ ነው የቀነስኩት። የሆነ መንፈሴ ነው መሰለኝ ከላይ ላይ።
የአንድ ሰው እንትን ነው እኮ።
ስለዚህ አትጨነቁ፣ ቅድሚያ ለልጆቻችሁ ስጡ፣ ስጋ ባዳ ነው በሚለው።
Yeah
አዎ።
nice።
እሺ ፍቅር፣ እሺ ፍቅር ስል ማለት ነው ዩቲዩብ ላይ ቆርጠው የሃይማኖት አስራት ባልተገኘ ፍቅረ ማርያም ስለሆነ ነው እና ፍቅር ነው የምንለው።
I know እሺ yeah I know, I know, I know, yeah, I know, I know።
ስለዚህ እሺ ፍቅረ ማርያም ገብሩ
ከባድ ነው ከባድ ነው። ማንን ነው ነው የምልህ።
ከባድ ነው የሚል ዘፈን እኮ አለ።
Yeah ከባድ ነው።
እሱ ዘፈን ቪዲዮ ሁላ ወጥቷል። በጣም እኮ ነው የምወደው።
አዎ በጣም ቆንጆ ቪዲዮ ሰርተን ነበረ።
የሆነ ነገር ሲሆን ሁሌ ቤት ከባድ ነው ከባድ ነው ከባድ ነው እንባባላለን።
ከባድ ነው ከባድ ነው። Yeah yeah በጣም
አሁን currently ያለህበት አሁን በዚህ ሰዓት ያለኸው የአልበም ጉዳይ ወይስ ሌላም ስራ እየሰራህ ነው? ምን ላይ ነው ያለኸው? ከኔ ጋርም ደግሞ ጀምረናል። እስኪ ጀምርነውንም እዚህ ያደረሰንንም እናወራለን።
yeah currently አልበሜን እየሰራሁ ነው። አልበሜን finalize እያረኩኝ ነው። በጣም ብዙ ስቱዲዮ ነው እንደምታውቂው የምሰራው።
አዎ አንበሳ እኮ ነህ አንተ።
ብዙዎቹ still struggle እያደረግኩኝ ነው።
አዎ ግን በጣም
በጣም ከባድ ነው። አንቺ ሰርተሽ ጨርሰሽ ነው ያቆምሽው አልበም እና ታውቂዋለሽ።
አዎ አዎ ውይ አዎ
እና በጣም ከባድ ነገር ነው አልበም መስራት።
አዎ
ግን ይሄንን ነው ማለት life ኣችንን sacrifice ያደረግነው ለዚህ ነው እና እስከ መጨረሻ ድረስ መሄድ አለበት ብዬ አስባለሁ።
አዎ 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 ልክ ነህ።
የመጨረሻ ደረጃ አድርሼ ህዝብ ጋር አድርሼ ከዛ በኋላ ነው ማረፍ የምፈልገው እኔ።
አዎ እየጨረስክ እኮ ነው አሁን።
ጥሩ ነው yeah of course
ምን ደረጃ ምን በ percent አሁን ተናገር ብትባል ምን ያህል percent ደርሰሃል?
በ percent ካስቀመጥኩ 80 85% ደርሻለሁ።
እኮ በ almost
ካሙዙ ጋር፣ ሚኪ ጋር እና ስሜ ጋር የተወሰኑ ስራዎች ናቸው እንጂ የሚቀሩት almost ሌሎቹ ብዙዎቹ አልቀዋል። Mixing ድረስ አልቀዋል። ስለዚህ ሰምተሻቸዋል።
ሰምቼዋለሁ እኮ፣ አሪፍ ያበደ አልበም አልበም ያወጣ ጓደኛ ሊኖረኝ ነው ማለት ነው።
አማካሪ፣ አንድ አማካሪ አንድ አማካሪ እና እነሱን እየሰራ ነው። ስለዚህ በእኔ ፕላን እግዚአብሔር ከፈቀደ በዚህ አመት ጨርሳለሁ።
አመት ከዚህ አመት ማለፍ የለም።
የለበትም።
አዎ እንዴ
Yeah፣ ብዙ አመት ወሰዳ።
አዎ። ግን አንተ እንዲሁም ገፍታል። ከኛ አካባቢ እኮ ካለነው እኮ ሁላችንም ከሙዚቃው አንተን በጣም የማደንቅህ ማለት ነው። በዚህ አጋጣሚ ፍቅረ ማርያም ይቅርታ፣
Don't be shy.
አረ ደግሞ ፍቅሯ ተገኘ ነው የምባለው።
እሺ፣ አይ ነው፣ አይ ነው።
ምን መሰለህ አንተ ከሁላችንም even እኔን ራሱ አሁን ቅዳሜ ዕለት ምንድን ነው ያልከኝ?
Yeah፣ አዎ፣ በጣም አዎ፣ ታበሳጭኛለሽ።
ትዝ አለህ? ተደዋውለን አዎ
አሁን ማለት መስራት እንዳለብሽ እናውቃለን፣ እየሰራሽ እንደሆነ እናውቃለን።
አዎ አዎ
ስለዚህ ትንሽ ቸልተኝነት አለብሽ።
ስቱዲዮ ላይ
ስቱዲዮ ሄደሽ የመስራት እንትን አለብሽ እና
ሐሞት ይፈሳል።
አይ ነው።
የብዙ ሰው እኛ አካባቢ ማለት ግን አንተ በጣም የማደንቅልህ ከአንተም አልፎ አንተ ወጥረህ ከአንድም አንድ አልበም እኮ አንድ ቦታ ራሱ መስራት እኮ እፎይ ነው እኮ።
Yeah፣ አዎ፣
ብትጣላም ብትታረቅም ብትቀጣጣም አንድ ሰው አምስት ስድስት አይነት የስድስት አይነት color አይነት እንትኑ በጣም ሀስሉና በዛ በጣም በእውነት በጣም I'm so proud of you በጣም።
በጣም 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 thank you።
እና ይሄ አልበም ደግሞ ይሄን አመት ነው የሚወጣው።
በዚህ ዓመት ይወጣል፣ እግዚአብሔር ይጨመርበትና
አዎ ቅዳሜ ዕለት አሁን ስቱዲዮ እንሂድ ብለኸኝ ነበር።
አዎ፣ በጉልበት እኔ አንቺን ይዤ ለመሄድ በጣም ጥረት እያደረኩ ነው።
ምን አልኩ?
እና እዚሁ ዛሬ እዚሁ አውርተን የምንሄደው ነገር single ሽን መች ታወጫለሽ?
አይ የልጅ ልደት። አዎ
ስሜ ጋር እየሰራችሁ እንደሆነ አውቃለሁ።
አዎ አዎ
ከናሆም መኩሪያ ጋር እየሰራችሁ እንደሆነ አውቃለሁ። ምንድን ነው የምታደርጊው? መች ነው የምታወጪው? ስንዘፈን በቃ አፍርጩ ዛሬ
አንድ ወር ስጠኝ።
አንድ ወር
አንድ ወር ማለት ቪዲዮ ምናምን final ሁሉ ነገር አድርጌ በቃ
ያው ሰው ይጠብቅሻል። ህዝብ ፊት ይፋ አስደርጌሻለሁ። ስለዚህ በጣም አሪፍ ዘፈን ነው።
አንድ ወር። እሱ ደግሞ ምን ብሎኛል? አንድ አመት ይሄን አመት ብሎኛል። አልበሙን እንዳትረሱ።
አዎ፣ እኔም በዚህ ዓመት ያው
በቃ አንተ በጣም
ቃል ተገባብተናል። ሌላ ከሙዚቃ ጎን ለጎን ላንቺ በጣም ትልቅ asset ብዬ የማስበው ነገር የ social media influencer ነትሽ። Yeah እና yeah፣ በጣም ብዙ ስራዎች ሰርተሻል።
influencer እባላለሁ እንዴ እኔ? አረ ወፍ።
በጣም ለብዙ ሰዎች እኔን እኮ influence አድርገሽኛል። እኔ ቲክቶክ እንድጀምር ምናምን እኮ እንትን ያደረግሽኝ አንቺ ነሽ።
አዎ እሱም አዎ
That much እኔ social media ላይ ያለኝ እንትን passive ነው ምናምን ታውቂያለሽ። So እኔን influence አድርገሽኛል ማለት ነው። አስፈላጊ እንደሆነ አምኜ አሁን እሰራለሁ like እንደዚህ ምናምን እና ሰው ምን ያክል ሰዎችን influence እንዳደረግሽ።
አዎ ትናንትና ስደውልልህ ቆይ ቆይ እየቀረጽኩ ነው ያልከኝ።
አንዴ ቲክቶክ እየሰራሁ ነው።
ወይ ፍቅር ምን ውስጥ ነው የከተትኩት እያልኩ ነበር።
እንደውም አለመዝጋቴ ምን ሆኜ ነው፣ ሌላ ሰው ላይ እንዲህ እዘጋለሁ። አንዴ እየሰራሁ ነው እና yeah ሃይሚን ሆንክብን አይደል ይሉኛል እኮ ሌላ ቀን አዎ ይሉኛል።
የእውነት እያልኩ ነበር ዘግቼው። አይ ፍቅር ምን ውስጥ ነው የከተትኩት እየቀረጽኩ ምናምን። በጣም ደስ ብሎኛል በእውነት እንደዚህ ስለሆንኩ።
Yeah፣ እና እሱን ነገር እስኪ ትንሽ አውሪን።
አዎ ያው እኔ ብዙም social media influencer ምናምን የሚባለውን ቃል አልወደውም። ምን ሰርቼ ነው ሰውን influence እኮ ማድረግ የምችለው? እኔ የሆነ ከእኔ ገብቷል ተጽዕኖ ፈጣሪ ማለት ነው አይደለ?
Yeah፣
እኔ ምን አይነት ተጽዕኖ እንደምፈጠር አላውቅም። ራሴን ብዙ ተጽዕኖ መፈጠር ያስፈልገኛል ራሴ ማለት ነው። እንደዛ ብዬ አላስብም። ግን ያው ኮሮና ከገባ በኋላ ነው አይተሃል። እኔ ብዙም አላውቅም ነበር፣ ብዙም አልጠቀምም ነበረ። ሚዲያ ላይ ስመጣ ይመስለኛል እናቴ ከእናቴ የወረስኩት ይመስለኛል። እና ያው አባቴ የረጅም ዓመት አልኖረም በህይወት ታውቃለህ፣ ልጅ እያለን ነው ያጣነው። እና ስታሳድገን ሶስት ሴቶች ነው ያሳደገችው። እና single mom ሆና በቲያትር ቤት ደሞዝ የግል ትምህርት ቤት። አንተ ግን የድሮ ወላጆች እኮ አስማተኞች ናቸው እኮ።
አስማት፣ ከባድ አስማት።
እንዴት ነበር ግን የሚያኖሩ? ኧረ እሱን ብቻ ተወው፣ ሌላ ቆይ በኋላ እናወራዋለን። በእውነት በጣም ነው የሚገርመኝ። እና ነፃነት ያሳየችን የገንዘብ እንዳልኩ ነው እውቅና እኛ ቤት እሱም ጫና ሳይኖርብኝ አይቀርም።
Yeah፣
ከልጅነት እዛው እንትን ውስጥ ስላደግኩኝ ይሄ ታዋቂ ሆንኩ አልሆንኩ ለእኔ ብርቄ ነው ብዬ አላስብም። የሚጠቅመኝም ነገር የለም ብዬ አስባለሁ። ግን እንደዚህ የሆነ ሰው ላይ ለውጥ ማምጣት
ላቋርጥሽና ይቅርታና አንዳንድ የምትሰሪያቸው ነገሮች አሉ። ምንድን ነው የምታካብዱት ምናምን እና ይህን ነገር እስኪ
አዋ እኔ እንጃ። እኔ አሁን በህይወቴ ማልደነግጥበትና የማይገርሙኝ ነገሮች ጥቀሽ ብትለኝ የመጀመሪያው ታዋቂ ሰው እኛ ጋር ምንም ሰው ነህ አንተም famous ሆንክም አልሆንክም ሰውን በሰውነቱ የሚባለውን ነገር አምናለሁ። ያን ደግሞ እናቴ ናት ያሳየችኝ። እንዳልኩ ነው እኔ ያደግኩበት ቤት ውስጥ በጣም እንትን የምትለው ሰው አብሮን ቡና ሲጠጣ ራት ሲበላ ሲያጫውተን I think የእሱም effect ሊኖረው ይችላል። እና ይሄ ታዋቂ ሰው መደንገጥ ወይም የተለየ ሰው ነው ብሎ ማመን ለእኔ ዋነኛ የህይወት መሪ አይደለም። ሰውን በሰውነቱ ነው። እና I think social media ላይ እሱን ይመስለኛል እንትን የምለው መሰለኝ። እና እንዲሁም መካበድም ይሄ እንዴ ምናምን ማለት መባል ያለበት ነገር ነው ብዬ አላስብም። መረዳዳት፣ መደጋገፉ ምናምን ያስፈልጋል ብዬ አስባለሁ። ለእኔ በቀን follower ቢጨምርልኝ፣ ቪዲዮ ቢታይልኝ፣ ምን ቢልልኝ ምንም ለውጥ ላያመጣልኝ ይችላል። ግን ያንተ አሁን እዚህ ጋር የሆነ business small business owner ከሆንክ አንተን ደግፍ ብዬ ብሄድ፣ ሰዎች ወደ አንተ page ቢሄዱ ሱቅህ መላክ ነው ሰው ባይገዙም እንኳን ያ ለአንተ ለውጥ ያመጣል። ስለዚህ ለእኔ ያ ነው እንጂ ምንም ይሄ መልካም የሚያስብል ምናምን አይደለም።
Yeah, በጣም
ሰውን በሰውነቱ ማክበር፣ መረዳዳት ምንም።
yeah, thank you በጣም።
ያው እንግዲህ ያው በጣም እንቀራረባለን አይደል? እኔ እናንተ በጣም ከባድ ጊዜ አሳልፈዋል ይሄን አመት ብዬ ማስባቸው ጊዜያት አለና እስኪ ያው የእሱ የራስህ ታሪክ ነው፣ በራስህ ሰዓት ነው እንትን የምትለው፣ ግን ምን ተማርክ በዛ ጊዜ፣ እንዴት ነበር?
Yeah.
ጠቅለል አድርገህ ንገረኝ እስኪ እንንገራቸው። እኔ በጣም የተፈተንክበት ጊዜ ነው ብዬ ስለማስብ በግሌ እና ከዛ በኋላ ያለው ፍቅርና ከዛ በፊት የነበረው ፍቅር በጣም የተለያየ፣ አሁን በጣም ጠንካራ ፍቅር ሆናል እና ለዛ መንስኤ ነው ብዬ ስላሰብኩ እስኪ የፈተና ቀናትን እንዴት እንዳሳለፍከው እናውራ።
Yeah, ከውስጥ አዋቂ ጋር መቅረብ ችግሩ ይሄ ነው።
አዎ።
ያው በጣም በጣም በህይወቴ ከባድ ጊዜ ያሳለፍኩበት አመት ነው this year።
አዎ።
ከዚህ አመት 99 ቀናት ናቸው ከባድ ቀናት ብዬ ማወራቸው። በጣም ብዙ ከባድ የሆነ ነገር አሳልፌያለሁ እኔ በህይወቴ።
አዎ።
Like የኔ life hustle ነው ብዬ አስባለሁ። ሁሌም ብዙ ፈተናዎች አጋጥመውኛል፣ ብዙ ነገሮች አልፌያለሁ ምናምን።
አዎ። አዎ።
እንደ ይሄኛው ግን በጣም የተለየ ህይወቴን የቀየረ ጊዜ ነው። ምን እንደሆነ በምን ምክንያት እንደሆነ ሌላ ጊዜ በሰፊው እዚሁ በሌላ እንትን አወራዋለሁ።
ከሌላ ጓደኛ ጋር።
No፣ ድንገት ስለሆነ እንትን ጠየቅሽኝ፣ ግን በጣም ብዙ ነገር ያስተማረኝ ህይወቴን like በጣም ህይወቴን የቀየረ ጊዜ ነው።
አይ ነው፣ አይ ነው፣ አውቄ ነው። አዎ።
ፈተና፣ ከባድ ፈተና ማለት like ከምንም ተነስቶ ህይወት any time ሊቀየር የሚችል ሊገለበጥ የሚችል እንደሆነ ምናምን ያየሁበት እና እኔም እሱን survive አድርጌ መውጣቴ በጣም የሚገርመኝ።
አዎ። እንዲህ ሊገለበጥ ይችላል። አዎ። አዎ። ቀይሮሃል። By the way እንደዚህ ለ life ራሱ ያለ አመለካከት አሁን እንደዛ ከዛ ጊዜ በኋላ ሳይህ ያለው ፍቅርና ከዛ በፊት የነበረው ፍቅር በጣም የተለያየ ነው።
I know, I know, I know. Yeah, ፈተና አንድ ትልቅ አልበሜን መስራትና መጨረስ የምፈልግበት እንትንም ያ ነው።
አዎ። ይሄ ነው።
ማለት ሰዎችን ማስተማር እፈልጋለሁ።
አዎ።
እኔ ላይ happen ያደረገ ወይ ደግሞ እኔ ያለፍኩበትን ነገር ቢያንስ ታናናሾች ይኖሩናል፣ ወንድሞቻችን እንትን የሚያደርጉና እነሱን ማስተማሪያ ይሆናል ብዬ አስባለሁ።
አዎ አዎ።
ለዛ ነው በ detail ሌላ ጊዜ በደንብ ማውራት የምፈልገው እና እሱ ጊዜ yeah በሌላ ጊዜ በደንብ በሰፊው እናወራበታለን።
አዎ ደስ ይለኛል። እናወራለን በራስህ ጊዜ። እኔ ግን ሳልኖር እንዳይሆን።
አንቺ ባለሽበት of course፣ አንቺም የት አትኖሪም።
እሺ እሺ።
ቲክቶክ ስትሰሪ በፊት እኔ በጣም የተገረምኩ ነበር ማይሽ፣ ምንም የመስራት interest የለኝም ምናምና ከመውለድሽ በፊት ማለት ነው የምትሰሪያቸው ቪዲዮዎች ምናምን በጣም ይገራርሙ ነበር።
አዎ።
ከወለድሽ በኋላ ደግሞ completely ሌላ ሰው ሆነሻል።
እንዴ ታዲያ።
አሁን ጭራሽ ከልጅሽ ጋር ነው የምትሰሪው ብዙ ጊዜ የምታነሻቸው issue ዎች ምናምን ምናምን።
አዎ።
እስኪ እሱን ነገር ንገሪኝ።
አዎ ተቀይሬያለሁኝ። ያው እንግዲህ ስወልድ አዎ ሳልወልድ በፊትማ በተለይ ኮሮና ገብቶ የ stay home ተብሎ እቤት ሁኑ ከተባሉ ተብሎ ሁሉም ንፋሱን ይዞ ምናምን እብድ እብድ እኮ ነበር ያኔ እኮ ሁሉም ሰው ዓለም ላይ ያለው ህዝብ በሙሉ የሚጫወተው በዛ ነው።
እንደኔ እንትን ጊዜ። Yeah, በጣም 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 የነበረው yeah ትክክል።
ቲክቶክም እኮ popular የሆነው አይደል እንጂ ከዛ በፊትም የነበረ app ይመስለኛል። እና በቃ እኔ ሰርከስ ያው ታውቃለህ ድሮ ሰርቻለሁኝ 10 አመት በፊት ሰርከስ ኢትዮጵያና የእሱ አለ እስካሁን ድረስ እና እገለባበጣለሁ።
Yeah.
ኑ አንሱኝ እላለሁ። አንዳችሁ ስትዘቀዝቁኝ፣ አንዱ ወደ ላይ ሲያደርገኝ የት ገባችሁ ግን በሙሉ ስወልድ ወፈርሽ ብላችሁ ነው።
Yeah, እሱን አሁን ለአራትም አንችልም። ለዛ ነው።
እሺ ምንም አይደለም። እና ከወለድኩ በኋላ ግን ምንም ፈልጌውም አይደለም completely ነገርኩ እኮ አሁን ከእናንተ ጋር 24 ሰዓት አብሬ መሆን የነበረው አሁን ሰዓቱን ቢኖረኝ አልችልም።
Yeah.
ግን ሌላ ጓደኛዬ ሴት ልጅሽ ምን በላ፣ ዳይፐሩን አይተሻል ወይ? የኔ ልጅ ዳይፐር እንደዚህ አይነት ከር የአንቺ እንደዚህ ነው ሁላ የምንባባለው ገብቷል። እና ማወራው ምንም እና በዛ ላይ ደግሞ አሁን notice ያደረኩት እናቶችና ደስ ነው የሚለኝ normal አረኩት መሰለኝ እሱ ነገር በጣም እኔ በእርግዝኔ በጣም የማይቆጨኝ ካረኩት ነገር፣ ከልጄ ውጭ ይሄ social media ላይ ካረኩት ነገር normal እንደሆነ ራሴን ማውጣቴ፣ ከእርግዝና ጀምሮ normal መዝናናቱን መወያየቱ ምናምን ለብዙ እናቶች ከፍቻለሁ። ማለት እኔም እንደ ማንኛውም ሴት ጎረቤት ያለች አንድ ሴት ነኝ እና ያን ነገሩን ስለሆነ በጣም በቃ እሱ ላይ ነው። አሁንማ ልጅ እኮ አሁን እኮ በስመ አብ page ኡን ላውጭለት ይሉ ኢንስታግራም አወጣሁለት።
ኢንስታግራም Account አለው yeah።
አይ ቲክቶክ ግን አይ አልኩኝ።
ይቅርበት።
አዎ፣ አንድ ላይ ነው የምንሰራው ምናምን ማስታወቂያ ምንሰራለን ምናምን እና ደስ ይላል።
ይሻላል። ራሱ የራሱ ማስታወቂያ ይሰራል።
አዎ ይሰራል አለው ፓኬጅ ራሱ።
Nice. ይህንን ካነሳን አይቀር የብዙ ሰዎች ጥያቄ ነው። እኛም ተጨነቅን። የልጅሽ አባት ማን ነው የሚለው ነገር ለምን አታፈርጩም? እና እኛም አናፍርም።
ከጀርባችን ላይ ውረጅ እያልክ ነው።
ውረጅልን፣ yeah።
ተሳቀቅን። በነገራችን ላይ ያው በፊት ለእኔ በጣም ተጽዕኖ አምጥቷል፣ ግን እረዳችኋለሁ። እናንተንም ቢከፋኝም እረዳለሁ ነው የምለው። ምክንያቱም ሁላችሁም የራሳችሁ life አላችሁ እና አሁን በፊት ቪዲዮ ከማን እንዲሁም አንተ ጋር እንዲሁም አንሰራም ነበር ጭራሽ፣ አንተ social media ላይ አልነበር፣ ግን ከሌሎቹ የኛ ታውቃለህ ስማቸውን ባንልም ከሁሉም ጋር አንዱ ሲገለብጠኝ፣ አንዱ እንደዚህ፣ አንዱ ስንደንስ፣ አብረን ስንዘፍን ምናምን እንሰራ ነበር። እና የልጄን አባት እንደዚህ public አለማውጣቴ፣ social media ላይ አለማውጣቴ የሚታየው ሰው በሙሉ እና ቅር ያሰኘኛል እንደዛ ሲባል በጣም ማለት ነው። Oh my God፣ ማልቀስ አልፈልግም። የምር ላለቅስ ነው እንዴ? አይ ቆይ።
Take your time.
እሺ። እና የልጄ አባት ስሙ ያለን የልጄ ስም ነው።
ያለን የልጅሽ ስም።
የአፍ ዮሴፍ ይባላል። የአፍ ዮሴፍ አበራ፣ ያለን የአፍ ዮሴፍ አበራ ነው። ይሄ ነው ስሙ። እና እባካችሁ ያለን የአፍ ዮሴፍ የሚል tag ካላያችሁ በሙሉ ጓደኞቼ ናቸው፣ የልጅ አባት ናቸው። ይህ እኔ የሚከፋኛል። እውነት አሁን ወደፊት በእውነት ይከፋል። እና ብዙም ማውራትም የማልፈልገው ሴትና እናት ስትሆን ልጅ ስትወልድ comment ማድረግ በጣም ቀላል ነው አይደለ? Life ማለት oh my ሽሮ ሊበላሽ፣ ዱቄት የተበላሽ እና ቀላል ነው። አሁን እንደዚህ እያወራን ራሱ እየተሳሳቀን ከስር ያበደ ስድብ ምናምን አንድ ሰው ጽፎ ምናምን ዞር ብሎ መፈጠርም ይረሳል። አንተን ምናልባት አይምሮህን ሊነካ ይችላል። እና አሁን ያለንበት የ social media system በጣም ጥሩም ነገር እንዳለ መጥፎም በዛው ልክ ነው። እና ልጄን ለዛ ማጋለጥ አልፈልግም። እና በተቻለኝ አቅም የግል ህይወቴን እኔ በምርጫዬ ነው እንደዚህ ተፍ ተፍ የምለው፣ ራሴን የማሳየው፣ ይሄን በላው፣ ይሄን ጠጣው፣ ይሄን አንብላ፣ ይሄ እንትና እንደዚህ ያለኝ፣ እንትና እንደዚህ ብሎ እያልኩኝ አወራለሁ። ግን የልጄ ግን ምርጫው አይደለም። ገብቷል አይደለም? የራሱ የእሱን አዎ አለቀ።
ትልቅ relief ነው።
ኡፍ አዎ።
It's good.
አዎ እና በቃ ለልጄ ደህንነት ስል ነው ብዬ አዎ። እና የልጄን በተቻላችሁ አቅም እባካችሁ የልጄን ደህንነት ለመጠበቅ፣ የልጄን privacy ለመጠበቅ ነው እና ሌላ ምክንያት የለውም።
በጣም ጥሩ። እንጂ ሌላ ምክንያት የለውም።
ምንም ይሄ በጣም ብዙ ነገር ይባላል ምናምን እና አይደለም። እና አታሳቁኝ። ወደፊትም ልጄ አድጎ የምትጽፉትን ነገር በሙሉ እሱም ማየቱ የማይቀር ነው። አሁን እንዲሁም የአሁኑ ልጆች እኮ 11 12 ላይ ስልክ ተጠቃሚ ናቸው እና ነግበኔ ብላችሁ አስቡና ከሱ ትንሽ ቅር የሚያሰኘኝ እሱ ነው። እና ከዚህ በኋላ ትሰራለህ ግን ሁላችሁም ትሰራላችሁ።
አሁን ከዚህ በኋላ በደንብ ከዚህ በኋላ በነፃነት
ሻሻችሁኝ እኮ ከኔ ጋር መስራት በስመ አብ።
ዛሬ በጣም ገላግለሽናል። ሰው ትልቅ ነገር ነው። ብዙ ሰዎችም ደስ ይላቸዋል ብዬ አስባለሁ። It's good.
አዎ እፎይ ደስ ሲል ቅልል ነው ያለኝ። አሁን ጉግል ነው የሚደረገው ማለት ነው። ግን ደስ የሚለው የለም።
ጉግል ላይ የማይገኝ ሰው።
አይ ታው ታው፣ ከዚህ በላይ ፋይል አታስወጣኝ።
It's good decision anyway። በጣም ደስ ብሎናል እሱ
አዎ እና እንደዚህ አስተያየት በጣም ነው እየከፋኝ ያለው። እንደዚህ አስተያየት የሚሰጠው ያው እኔ መስሜ ጥጥ ነው፣ ግን አንዳንዴ አንተ አሁን ላትረዳው ትችላለህ። ፍቅር ልጅ ወልደ completely mindset አንተ ምንም የማይመስል ከሆነ ልጅ ግን ስትወልድ ለልጅ ነው ደህንነት የምታስበው እና እሱ ነው ትንሽ የሚከብደው እንጂ ሌላ ምንም ሚስጥር የለውም፣ ድራማ የለውም፣ ምን የለውም። ይሄ ነው የተናገርኩት ነው። ያለን የአፍ ዮሴፍ አበራ የሚባል ልጅ ያለኝ ሰው ነኝ።
Thank you.
አለቀ። እሺ ፍቅር፣ የረሳነው ነገር ቲክቶክ ላይ እንደምንሰራው ማለት ነው።
ወይ እሺ።
አንድማ እዚሁ እንጋበዛችኋለን። ብዙ ጊዜ ማለት ነው ምን ይላሉ ሰዎች፣ እኔ እናንተ ይሄ በቃላት እንዲሁም ካንተ በኋላ እኮ challenge አድርጌው 10 ነው 11ኛ ሰው ላይ ደርሻለሁ እኮ።
Yeah, I know.
በቃላት ተሰጥቶ ወዲያው መዝፈን ማለት ነው። እና ብዙ script ነው ምናምን ምናምን ለሚሉት ወፍ እንደሆነ እናሳያለን። ወዲያው አንድ ቃል ሰጣለሁ፣ ቶሎ ትዘፍናለህ። የት ነው ያለነው አሁን? የልብ ወግ። ስለዚህ በልብ ቶሎ በል፣ let's go።
የልቤን የውስጤን የአንጀቴን ሆዴ ተረጅልኝ የኔን ችግር፣ ወድጄ አይደል የምቀናው፣ ጥሎብኝ ነው የኔ ፍቅር።
በሰላም ቶሎ በል።
በሰላም።
ሰላም ሰላም ሰላም።
ሰላሜን አጣው ተጨናነኩኝ በገዛ ቤቴ፣ አረርኩ ባልበላ አንጀቴ፣ ምን ይሻለኛል አልቻልኩም እኔ፣ አመልሽ ከፋ ጥፊ ወይኔ።
Thank you ፍቅር። አሁን አዎ፣ ግን ያው እየተሰናበትንም ወደ ማብቂያውም እየደረስን ስለሆነ አንድ ደግሞ የስንብት ስንብት ቻው ወይ ቻው ቻው የሚል ምናምን ካለ።
ግን እንድጠፊ አይደለም፣ ዘፈኑ ስለመጣልኝ ነው። ቻው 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 የኔ ፍቅር፣ ቻው ቻው የኔ እመቤት፣ እንግዲህ ቻው ቻው ተሰናበቺ፣ ዛሬስ ከፋኝ በጣም ስትሄጂ ስል።
ይኸውልህ ፍቅረኛሞች እንዳልመስል eye contact እንዳይኖረን ነው እንዲህ እንዲህ እያልኩ ያለሁት፣ ምንም እንዳልመሰጥ።
አሁን እንደዚህ እንደዚህ
እና ያው እንግዲህ ወደ ፕሮግራማችን ወደ ስንብት እየሄድን ነው እና ማመስገን የምትፈልጋቸው አንተ ማመስገን እኔ የምናመስግንና እንሰናበት።
እሺ። እሺ፣ በመጀመሪያ የፕሮግራሙን አዘጋጆች ስለጋበዙን በጣም እናመሰግናለን። እግዚአብሔር ያክብርልን።
Yes. Yes.
ከዛ በተጨማሪ ስም አልጠራም ዛሬ። እኔ እንደምታውቂው በጣም በብዙ ሰዎች እገዛ እየሰራ ያለው ሰው ነኝና ስማቸውን ጠቅሼ አልችልም፣ ጸብ ነው የሚሆነውና ሁላችሁንም ወንድሞቼ፣ ጓደኞቼ፣ ቤተሰቦቼ፣ አብራችሁኝ የምትደክሙ ወዳጆቼ በሙሉ በጣም አመሰግናለሁ።
ጸብ ነው የሚሆንብህ። አዎ።
እግዚአብሔር ያክብርልኝ ማለት እፈልጋለሁ። አንቺንም አብረን ስለቀረብን አመሰግናለሁ።
እሺ፣ thank you። እኔ ደግሞ ያው ሁላችሁንም ማመስገን እፈልጋለሁ። በተለይ social media ላይ ያላችሁ እግዚአብሔር ይመስገን እኔ ብዙም negative ነገር የለም። አይተህ ከሆነ ጭራሽ አንድ ሰው ራሱ ሲናገረኝ ሆ ብሎ ነው የሚመጡልኝ እና በጣም አመሰግናለሁ። የልቤን አይታችሁ ምንም ነገር እንደሌለ ስለምትደግፉኝ፣ ስለምታከብሩኝ፣ ልጄን ስለምትወዱት በጣም አመሰግናለሁ። ከዛ በፊትማ ያው መጀመሪያ የምናመሰግነው ፈጣሪ ነው።
Of course.
ከፈጣሪ በታች ደግሞ ልጄ ሀያለን የአፍ መጣው። እሺ እየጨረስኩኝ ነው። ወድሃለሁ። I love you, I love you። Next ካንተ ጋር ነው የምቀርበው እና ሁላችሁንም ማመስገን እፈልጋለሁ። ቤተሰቦቼን፣ ጓደኞቼን፣ ሁላችሁንም፣ እናቴን በተለይ በጣም ነው የምወድሽ። ዛሬ ስሟን ሳልጠቅስ ስሜ ሳትጠሪ ነው የምትለኝ።
ዛሬ እስኪ ጥሪ እባክሽ
አዎ፣ እማ እቴነሽ አበበ ይኸው እንደዚህ ከመቀመጬ ለዓይነ ስጋ እስኪያበቃን ድረስ በጣም ጓግቻለሁ።
ከፍ ብለሽ።
አይቀርም ከአንቺ ጋር ደግሞ እንደዚህ እዚህ ሀገር መተሽ 10 ዓመት ሆኗታል ከተለያየን ታውቃለህ።
በጣም long time, yeah.
መተሽ ደግሞ ከአንቺ ጋር እዚህ ላይ እንደምንቀርብ አልጠራጠርም እና በጣም አመሰግናለሁ። ሁላችሁንም እወዳችኋለሁ። የልብ ወግ ተመልካቾችም እዚህም ያላችሁትን በጣም እናመሰግናለን። እሺ እንግዲህ የልብ ወግ ተመልካቾች በሙሉ በጣም አሪፍ ቆይታ ያረኩ ይመስለኛል ከልብ ጓደኛዬ ፍቅር፣ የልብ ጓደኛ ፍቅር ማስል ያበድን ፍቅረኛሞች፣ ይቅርታ፣ ከልብ ወዳጄ ፍቅረ ማርያም፣ በቅንፍ ውስጥ የልጅ አባት አይደለም፣ best friend ኤ፣ በጣም ብዙ title ልስጥ።
ፍቅረኛ። አይ አሁን እኮ መድከም አያስፈልግም።
እሺ እሺ።
Already ገላግለሽናል።
እና እሺ እንግዲህ የልብ ወግ ጓደኞች፣ የልብ ወግ ተመልካቾች ከጓደኛዬ ጋር እንደዚህ ቆንጆ ቆይታ አድርገናል። አብራችሁኝ ስለቆያችሁ፣ ስለተከታተላችሁ፣ ስለፈልፍም በጥሞና ስለሰማችሁኝ በጣም እናመሰግናለሁ። በሚቀጥለው ደግሞ ከሌላ የልብ ጓደኛዬ ጋር እመጣለሁ ብዬ ተስፋ አድርጋለሁ። ወይ ከልጄ ጋር አይደል፣ ወይ ከልጅ አባቴ ጋር አታውቁም። በቃ ጠብቁኝ እየጓጓችሁ። Thank you, bye bye።